ጠቅላይ ሚኒስትር መለስ ጀምሮ እያንዳንዳቸው የትኛው ባንክ ምን ያህል ገንዘብ እንዳላቸው የሚገልጽ ሰነድ ይወጣና በሬዲዮ ይተላለፋል። ያ ሪፖርት በወጣ በጥቂት ወራት ውስጥ ክስ ያቀርባሉ እነዚሁ ባለስልጣናት።
ስልጣን ላይ የሚገኘው የኢትዮጵያ መንግስት ባለስልጣናት በውጭ ሀገር በየግል አካውንታቸው አስቀምጠዋል የተባለውን በሚሊዮን ዶላር የሚቆጠር ገንዘብ ለማስተባበል ከተንቀሳቀሱ በኋላ ክሱን ያቋረጡት ገንዘቡን ላለማስቀመጣቸው ማስረጃ ሲጠየቁ መሆኑን በወቅቱ የመንግስት ባለስልጣናትን ለመሞገት የቆሙት የህግ ባለሙያ በተለይ ለኢሳት ገልጸዋል። በ1998 በትንሳኤ ሬዲዮና በኢንተርኔት የተሰራጨው የመንግስት ባለስልጣናትን የሀብት መጠን የያዘው ሪፖርት ስማችንን አጉድፏል፣ ህዝባዊ አመኔታ አሳጥቶናል ያሉት የኢትዮጵያ መንግስት ባለስልጣናት ለጠበቃ በመቶ ሺህ ዶላር የሚቆጠር ገንዘብ ከፍለው ክስ መመስረታቸውን ባለስልጣናቱን ለመሞገትና ጋዜጠኞቹን ለመከላከል የቆሙት ዶክተር ሼክስፒር ፈይሳ ያስታውሳሉ። ዶክተር ሼክስፒር ለኢሳት እንደገለጹት የመንግስት ባለስልጣናቱ ክሱን የመሰረቱት በአሜሪካን ሀገር በቨርጂኒያ ግዛት ሲሆን ይህንን ክስ እንዲይዙም በዚሁ በቨርጂኒያ ግዛት ታዋቂ የሆኑ የህግ ጠበቃዎችን በመቅጠር ተንቀሳቅሰዋል። በዶክተር ሼክስፒር የሚመራ ተከላካይ ጠበቃ በከፍተኛ ዝግጅት ሂደቱን ለመሞገት ሲንቀሳቀስ የመንግስት ባለስልጣናቱ የመሰረቱትን ክስ እንዳቋረጡም ተመልክቷል። በወቅቱ በተለቀቀው ሪፖርት ላይ እንደተገለጸው ጠቅላይ ሚኒስትር መለስ ዜናዊ ማሌዥያ በሚገኘው ባንክ ኦፍ ማሌዥያ 41 ሚሊዮን ዶላር ማስቀመጣቸውን፣ አቶ ስብሃት ነጋ በጀርመኑ ደች ባንክ 29 ሚሊዮን ዶላር፣ አሁን የውጭ ጉዳይ ሚኒስትር ዴታ የሆኑት አቶ ብርሃነ ገብረ ክርስቶስ በኒውዮርክ ሲቲ ባንክ 19 ሚሊዮን ዶላር፣ የትግራይ ክልል ምክትል ርዕሰ መስተዳድር የነበሩት እና አሁን በሱዳን አምባሳደር የሆኑት አቶ አባዲ ዘሙ በስዊዝ ባንክ 22 ሚሊዮን ዶላር ማስቀመጣቸውን፣ እንዲሁም አቶ አርከበ ቁባይና አቶ አባይ ፀሐዬ እንደ አቶ መለስ በባንክ ኦፍ ማሌዥያ 29 እና 17 ሚሊዮን ዶላር ማጠራቀማቸውን ይፋ የነበረው ሰነድ ያስረዳል። ከህወሓት ባሻገር ብአዴኖችና ኦህዴዶችም ከ6 ሚሊዮን ዶላር ጀምሮ በውጭ ባንክ ማስቀመጣቸው የተገለጸ ሲሆን አቶ በረከት ስምኦን፣ አቶ አዲሱ ለገሰ፣ አቶ ተፈራ ዋልዋ፣ ወይዘሮ ገነት ዘውዴና አቶ ኩማ ደመቅሳ በስምና በባንክ አድራሻቸው ተጠቅሰዋል። ይህ ሰነድ ይፋ መሆኑን ተከትሎ በቅድሚያ መረጃውን ባሰራጨው ትንሳኤ ሬዲዮ ዋና አዘጋጅ ዳዊት ከበደና በሌሎችም ላይ የኢትዮጵያ መንግስት ባለስልጣናት ክስ መሰረቱ። በአሜሪካን ሀገር በቨርጂኒያ ግዛት ስለተመሰረተው ክስና ስለነበረው ሁኔታ መንግስትን ለመሞገት ቆመው የነበሩት ዶክተር ሼክስፒር ፈይሳ ያስታውሳሉ።
ጠቅላይ ሚኒስትር መለስ ጀምሮ እያንዳንዳቸው የትኛው ባንክ ምን ያህል ገንዘብ እንዳላቸው የሚገልጽ ሰነድ ይወጣና በሬዲዮ ይተላለፋል። ትንሳኤ ሬዲዮ በሚባል ሬዲዮ። እና ያ ሪፖርት በወጣ በጥቂት ወራት ውስጥ ክስ ያቀርባሉ እነዚሁ ባለስልጣናት እና ትልቁን የአሜሪካን የህግ ቢሮ ቀጥረው፣ እዚህ ቨርጂኒያ ያለ፣ እነሱን ቀጥረው ይህንን ሪፖርት ያቀረበውን ሬዲዮ ጣቢያውን፣ ሬዲዮ ጣቢያ ውስጥ የሚሰሩትን ሰዎች በሙሉ፣ ከሬዲዮ ጣቢያው ጋር ግንኙነት አላቸው የሚባለውን በሙሉ አድርገው ይከሳሉ። በኋላ calculate በብዙ ሚሊዮኖች በሚቆጠር ብር ይከፈለን ካሳ፣ ምክንያቱም ይሄ የወጣው ሪፖርት የመንግስት ስራችንን እንዳንሰራ የአእምሮ ጭንቀት ፈጥሮብናል፣ ስማችንን አጥፍቷል፣ መልካም ስማችንና በጎ ምግባራችንን አጉድፎብናል በማለት ከሰው ነበር። እኔ ጠበቃቸው ነበርኩኝ ለሬዲዮ ጣቢያውና ለተከሰሱት ሰዎች።
በተከሳሽ ጠበቆች በኩል በቂ ዝግጅት ተደርጎ ከሳሽ የመንግስት ባለስልጣናት ንጹህ ከሆኑ ለንጽህናቸው ማረጋገጫ እንዲያቀርቡ ሲጠየቁ ክሱን መሰረዛቸውንም ዶክተር ሼክስፒር ገልጸዋል።
ክሱ የዚህ ሀገር የህግ በተለይ የፍትሐ ብሔር የገንዘብን በተመለከተ ሰው ሲከስ ጥሩነቱ ለምሳሌ ባንክ ማሌዥያ ባንክ ውስጥ ለምሳሌ ይሄን ያህል ሚሊዮን ዶላር አላቸው አቶ መለስ ከተባለ እኛ ነን burden of proof ያለብን። Burden of proof ያለበት ከሳሽ ነው። እኛ
እንደሌለ ማስረዳት ያለበት።
ማስረጃውን ማቅረብ ያለበት እንደዚህ የተባለው ውሸት ነው፣ ስሜን አጉድፏል ለማለት። እና ያንን ለማድረግ ደግሞ እንዳለ ማስረጃዎች መስጠት ነበረባቸው። እዚህ discovery የምንለው ነገር አለ እና እዛ እኛ ጠየቅናቸው። መጀመሪያ የጽሁፍ ጥያቄ ጠየቅን። Okay፣ ከስልጣን ላይ ከመውጣታችሁም በፊት በኋላም ያላችሁ የባንክ account ቁጥሩን፣ ስንት ብር እንዳላችሁ፣ የት እንዳለ፣ በማን ስም እንደሆነ ባንኩ፣ ግለጹልን የሚል። እንግዲህ ይህንን ነገሮች በ30 ቀን መመለስ አለባቸው። ከዛም በተረፈ ደግሞ ጠርተናቸው ልክ አንተ እንደዚህ interview እንደምታደርገን ቪዲዮ ባለበት፣ የፍርድ ቤት ሪፖርተር ባለበት ቃላቸውን መስጠት አለባቸው። Deposition ይባላል። እና እሱንም ለማድረግ እኛ በዝግጅት ላይ ነን። ይሄንን ጥያቄ ስንልክ ያው ይደነግጣሉ። እና ልክ ይሄንን ስንጀምር መልስ ሰጠን። መጀመሪያ ያው እኛ ያልነው ነገር ውሸት አይደለም፣ ውሸት ከሆነ ያሳዩን የሚል። ከመልሱ በኋላ ይሄንን interrogatories የሚባል ጥያቄዎቹን ላክንላቸው የጽሁፍ። ከዛ deposition ኑንም ማዘጋጀት ጀመርን። ጠበቆቻቸው deposition ኣቸውንማ እነዚህ የመንግስት ባለስልጣኖች ናቸው፣ እዚህ ድረስ መጥተው ለእናንተ ቃል አይሰጡም ሲሉ፣ አይ ግድ የለም እኛ እንሄዳለን፣ እንዲያውም እዛው ሄደን በአሜሪካ ኤምባሲ ባለበትም ወይም እዛ ኤምባሲ መቀበል እንችላለን ስንል really እንደ ቀልድ እንዳላየነው ገባቸው። ከዛ ያው ክሱን ውድቅ አድርገነዋል ብለው ራሳቸው ክሱን ውድቅ አድርገው ጥለውት ሄዱ።
ክብራችን ተነካ በማለት ካሳ ጠይቀው ክስ የመሰረቱት ባለስልጣናት ጀምረው ላቋረጡት ክስ ብዙ ገንዘብ ማውጣታቸውም ተገልጿል።
በጣም ብዙ ገንዘብ ነው የወጣው። ትዝ ይለኛል ከጠበቆቹ ጋር እኛ ብዙ እናወራ ነበር። ባወራን ቁጥር ያው ይከፈላል፣ ወረቀት በላክንላቸው ቁጥር ይከፈላል። ወረቀቱን በሰሩት ቁጥር ክሱ ራሱ ብዙ ገጽ ነበር ትዝ ይለኛል። እና እያንዳንዱ እንግዲህ ለእንደዚህ billable hour የሚሉት ነገር አላቸው። Bill ያደርጉሃል። አንዳንዴ ጠበቆች ስለዚህ case ሳስብና ስጨነቅ ዋልኩላ ብለው ለእያንዳንዱ ደቂቃ 30 ደቂቃ መሰለኝ አንድ ነገር ካደረጉ በ30 ደቂቃ increment ወይም በተወሰነ ያስከፍላሉ። እና በእኔ ግምት በዚህ case I mean እንጃ መቼም ምናልባት $100,000 ወይ ከዛ በላይ ወጣ ይመስለኛል።
በውጭ ንግድ በዓመት ከ2 ቢሊዮን ዶላር በላይ የማታገኘው ኢትዮጵያ በኢህአዴግ የስልጣን ዘመን 11.7 ቢሊዮን ዶላር በህገ ወጥ መንገድ ከሀገር መውጣቱን Global Financial Integrity የተባለ ተቋም ይፋ ባደረገው ጥናት አስታውቋል። ይህ ጥናት በተባበሩት መንግስታት የልማት ፕሮግራም ድጋፍ የተካሄደ መሆኑንም ለማወቅ ተችሏል። በሌላም በኩል የኢትዮጵያ መንግስት አሳዶናል ብለው ጥገኝነት የወሰዱ ግለሰቦች ስልጣን ላይ ያለው መንግስት ሳይቀየር ሀገር ቤት መግባት እንደማይችሉም ዶክተር ሼክስፒር ገልጸዋል። Green card መያዝም ሆነ ዜግነት መውሰድ ወደ ሀገር ቤት ለመመለስ ምንም ህጋዊ መሰረት እንደሌለውም አመልክተዋል። የህግ ባለሙያው ዶክተር ሼክስፒር ጨምረው እንደገለጹት እንደዚህ ያሉ ሰዎችን በተለይም በደል አደረሰብኝ ካሉት መንግስት ጋር የሚተባበሩትን ተከታትሎ ለአሜሪካ መንግስት ማጋለጥ ግለሰቦቹን ከአሜሪካ እስከ ማባረር የዘለቀ እርምጃ እንዲወሰድባቸው ለማድረግ ህጉ በበቂው የሚፈቅድ መሆኑንም አመልክተዋል። ይህንን ተከታትለው ለማስፈጸም ለሚደራጁ ወገኖች ሙያዊ ምክርና እገዛ ለማድረግም ዶክተር ሼክስፒር ቃል ገብተዋል።